ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ኢህተዳ ቢሁዳህ አማ በዕዱ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶች እንደምን አላችሁልኝ? አልሐምዱሊላህ። ኢንሻአላህ በረመዳን ስም የተሰገሰጉ የሱናን ካባ ደርበው ሱና መስለው ሱናችን ውስጥ ረመዳናችን ውስጥ የተሰገሰጉ ቢድዓዎችን እያየን እየተማማርን እንገኛለን ማለት ነው። ኢንሻአላህ እንግዲህ ቀደም ባሉት ክፍል አንድ ፕሮግራማችን ላይ ሶስት ቢድዓዎችን አይተናል። የመጀመሪያው የውመ ሸክን መጾም ትልቅ ስህተት እንደሆነ አይተናል። በመቀጠል ቁርአን አቀራር ላይ ያሉ ቢድዓዎችን ሁለት ቢድዓዎችን አይተናል። በጣም ልብ ልንል ይገባል። ቁርአንን አሳምራችሁ አትቅሩ አይደለም የተባለው። ቁርአኑ ወደ ሙዚቃ እየገባ ነው። Just ሰዎች የቁርአን አያውን መልእክቱን ማስተንተን ትተው በሰዎች ድምፅ ብቻ ተስበው የድምፅ አፍቃሪ የሆኑ ነው። ይሄ ትልቅ ጥንቃቄ ያስፈልገዋል። የሰለፎቻችን መንገድ አይደለም ነው። ሌላው ኢንሻአላህ ዛሬ በክፍል ሁለት የምናያቸው ሌሎች ቢድዓዎች አንደኛ ቢድዑን ሙተዓሊቀቱን ቢልኢምሳክ፣ ከኢምሳክ ጋር የተያያዙ ቢድዓዎች አሉ። ከምግብ ለምሳሌ ፈጅር ላይ ከምግብ ስንታቀብ የምንፈጽማቸው ረመዳናችንን የምናስርበት የመጨረሻ ሰዓታቶች ላይ የምንፈጽማቸው ቢድዓዎች አሉ ማለት ነው። አንደኛ ተቅዲሙ ወቅቱል ኢምሳኪ አን ወቅቲሂ ልአስሊ፣ ከቋሚና መሰረታዊ የኢምሳክ ሰዓት አለ። ሰውየው ከመብልና ከመጠጥ ከግብረ ስጋ ግንኙነት ሌሎችም ጾምን ከሚያበላሹ ተግባራት የሚታቀብበት የመጨረሻ ክልል ወሰን አለ። ያማን ነው? አልፈጅሩ ሳዲቅ ነው። እውነተኛው ፈጅር አለ፣ ትክክለኛው ፈጅር አለ ማለት ነው። የሱብሒ አዛን የሚደረግበት ሰዓት ማለት ነው። በተለይ ሙአዚኖች ትልቅ ጥንቃቄ ያስፈልጋል። ትልቅ የኡማውን ትልቅ ኃላፊነት ነው የያዛችሁት። በትክክለኛዋ የመጨረሻ ትክክለኛ እውነተኛዋ ሰዓት ላይ ነው አዛን ሊደረግ የሚገባው። ምክንያቱም ተሕሊልና ተሕሪም እያደረጋችሁ ነው። እየበላ ያለ ያቆማል፣ እየጠጣ ያለ ያቆማል። በእናንተ አዛን ምክንያት ማለት ነው። ስለዚህ ትልቅ ጥንቃቄ ያስፈልጋል። አላህ ፈቅዷል እስከ መጨረሻው እውነተኛው የፈጂር ሰዓት ድረስ እንድንበላ እንድንጠጣ አላህ ፈቅዶ እያለ ሌሊት 9 ሰዓት ላይ አስሮ ቁጭ የሚላለ ስሑር በልቶ ከዚያ በኋላ ቢጠማው አደጋ እንኳ ቢደርስበት የማይበላለ በገጠሩ የኢትዮጵያ ክፍል እያየነው ነው። ይህን ከየት አመጣ ነው? የስሑር የኢምሳክ የመጨረሻው ሰዓት ፈጂር ወይም ጎህ መቅደዱ ነው። እውነተኛው ንጋት መታየቱ ነው። አበቃ አለቀ። 8 ሰዓት 9 ሰዓት ስሑር ይበላል፣ አበቃ። ከዚያ በኋላ ኢምሳክ ነው። ሐቂቃ ይሄ ትልቅ ቢድዓ ነው። ቤተሰቦቻችንን ማስተማር ይገባናል ማለት ነው። አላህ በቁርአኑ በሱረቱል በቀራ وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل። ያ አላህ ቁጭ አድርጎታል በግልጽ። በቃ እኛ ከየት እያመጣ ነው? ቢድዓ ዲናችንን እያበላሸው ነው። ሰዎች ቁርአንና ሐዲስን መከተል ትተው ዓደት፣ የአንድ ጫት ቃሚን ዓደት ይከተላሉ። ሶላት አስተካክሎ የማይሰግድ ቃዲ ነኝ ባይ አንድ ቦታ ይቀመጣል። ይሄ እንደዚህ ነው እያለ ኡማ ያጠማል።
ይህን በተመለከተ መጅሙዕ አልፈታዋ ወረሳኢል በተባለ ኪታባቸው ላይ ኢማም ኢብኑ ዑሰይሚን በግልጽ ያስቀመጡበት ጉዳይ አለ ማለት ነው። ሙጀለድ 19 ከገጽ 291 እስከ ገጽ 292 ላይ وقد سئل علامة ابن عثيمين رحمه الله تعالى نرى بعض التقاويم في شهر رمضان يوضع فيه قسم يسمى الإمساك وهو يجعل قبل صلاة الفجر بنحو 10 دقائق أو ربع ساعة، فهل هذا له أصل من السنة أو هو من البدع؟ እንግዲህ አንዳንድ ካላንደሮችን ስናያቸው ከፈጅር ሶላት በፊት በ10 ደቂቃ ወይም ሩብ ሰዓት ያክል ኢምሳክ ተብሎ የሚቀመጥ ሰዓት አለ። ይሄ እንዴት ይታያል በዲናችን? እዚያች ካላንደሯ ውስጥ ይቺ የኢምሳክ ሰዓት ናት ተብላ ትካተታለች። ሐታ በደቂቃዎች እንኳ እህቶቼ እንኳን 9 ሰዓት 8 ሰዓት አስሮ ካሁን በኋላ የሆነ ነገር ብበላ ብጠጣ ጾሜ ይበላሻል የሚለው የአገሬ ሰው ጋር ሐታ በደቂቃዎች እንኳ ነቢዩ ሰለላሁ ዐለይሂ ወሰለም አልሸረዑም። ትክክለኛው የኢምሳክ መጨረሻ መቋጫ ምንድን ነው? የፈጅር መውጣት ነው። እውነተኛው ፈጅር መታየት ነው። ስለዚህ ምን ይላሉ ታላቁ ሸይኽ? هذا من البدع وليس له أصل من السنة بل السنة على خلافه። ይሄ በሱናችን ምንም አይነት መሰረት የሌለው ነው አሉ። ከፈጅር ሊነጋ ሲል 10 ደቂቃ ይቼ ኢምሳክ ሰዓት ናት። ለምን አንድ ደቂቃ አይሆንም? ፈጅሩ በትክክለኛዋ ሰዓት ሲገባ ምግብ መጠጥህን ታቆማለህ፣ ታቆሚያለሽ። አበቃ። እስከ መጨረሻዋ ሰዓት ድረስ ግን መብላት መጠጣት ሸሪዓችን ፈቅዷል። እኛ ከየት አመጣ ነው? ሱና መሰረት የለውም ይሉናል። لأن الله قال في كتابه العزيز وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود። ይሄ ነው የሌሊቱ ጨለማ ከጎህ መቅደድ ጋር ግልጽ እስከሚሆንላችሁ ድረስ ብሉ ጠጡ ብሏል አላህ ሱብሓነሁ ወተዓላ። አበቃ። ይሄ ነው መሰረታችን ሊሆን የሚገባው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በማስረጃ ነግረውናል። ምን ይላሉ? ኢነ ቢላለ ዩአዚኑ ቢለይል፣ ቢላል በሌይል አዛን ያደርጋል። ፈኩሉ ወሽረቡ ሐታ ተስመዑ አዛነ እብነ ኡም መክቱሚን ፈኢነሁ ላ ዩአዚኑ ሐታ ዩጥሊዕ አልፈጅር። ቢላል አዛን ሲያደርግ የመጀመሪያው አዛን ነው። ያ የተኛ ሰው ተንስቶ ስሑሩን እንዲበላ ማድረጊያ ነው። ብሉ ጠጡ አሉ። እስከ ምን ድረስ? የኡመ መክቱምን የዓብደላህ ብን ኡም መክቱምን አዛን እስክትሰሙ ድረስ። እርሱ አዛን አያደርግም ፈጅር እስከሚሆን ድረስ እንጂ እሱ ያውቀዋል አሉ። የዚያን ጊዜ ትታቀባላችሁ አሉ። ይሄ እንግዲህ የመጨረሻ የኢምሳክ ሰዓት ጡሉዕ ልፈጅር እንደሆነ የጎህ መቅደድ እንደሆነ ያሳየናል ማለት ነው። وهذا الإمساك الذي يصنعه بعض الناس زيادة على ما فرض الله عز وجل فيكون باطلا። ይሄ ሰዎች የሚጨምሩት ይሄ ኢምሳክ ሰዓት ነው፣ ከዚህ በኋላ መብላት የለብህም የለብሽም የሚለው ነገር ይሄ ሰዎች ያመጡት ቢድዓ ነው ይላሉ። ይሄ ባጢል ነው። እንዲያውም وهو من التنطع في دين الله፣ ይሄ በአላህ ዲን ላይ ድንበር ማለፍ ነው። አላህ ያላዘዘውን ያልደነገገውን ዲን ማምጣት ነው። ይሄ ትልቅ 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 አደጋ ነው እህቶቼ፣ ጥንቃቄ ያስፈልገዋል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም هلك المتنطعون هلك المتنطعون هلك المتنطعون ያሉት በዚሁ ነው። ምን ብለን በማናቀው ነገር በመሰለኝ ደሳለኝ ዲናችንን ማበላሸት የለብንም። ይሄ ድንበር ማለፍ ነው ራሱ ማጓደልም ነቢዩ ዓለይሂ ሰላቱ ወሰላም ያዘዙትንም መቀነስ ድንበር ማለፍ ነው። ሌላው ከኢምሳክ ጋር እንደዚሁ የሚያያዘው ሁለተኛው ቢድዓ አተለፉዙ ቢንየት ልኢምሳክ፣ ንያ ጋር የሚያያዙ ቢድዓዎች ናቸው። ሐቂቃ አላህን መፍራት አለብን። አሁንም ነወይቱ አሱሙ ገድን ነገን እጾማለሁኝ ብለን የምንናገር ሰዎች አለን። ይሄን ካልተናገርን ጾማችን ትክክል የማይመስለን ሰዎች አለን። ይሄ ስህተት ነው፣ ቢድዓ እያመጣን ነው። ይሄ ትልቅ ቢድዓ ነው። አልኢማም አልባኒ ምን ይላሉ? ሑጀቱ ነቢይ ሰለላሁ ዐለይሂ ወሰለም በተባለ ኪታባቸው ላይ ገጽ 49 ላይ ወዕለም አነሁ ላ ዩሽረዑ ተለፉዙ ቢንየት ላ ፊ ልኢሕራም ወላ ፊ ገይሪሂ ሚን አልዒባዳት፣ ለምሳሌ ከጠሃራ ወሰላ ወስያም ወገይሪሃ ወኢነመ ንየቱ ቢልቀልቢ ፈቀጥ ይላሉ። በኢሕራም የሚሆን በሌሎችም ተግባራቶች እንደ ጠሃራ፣ እንደ ሶላት፣ እንደ ጾም ባሉ ተግባራቶች ንያን ባፍ በምላስ መናገር የሸሪዓችን ክፍል አይደለም፣ አልተሸረዐም፣ የለም። ወኢነመ ንየቱ ቢልቀልቢ ፈቀጥ፣ ንያ በልብ ነው። አንድ ሰው መቼም ሶላተ ዙህርን ሊሰግድ ሲቆም ምን እንደሚሰግድ ልቡ ላይ ያውቀዋል። ልክ በዚሁ ትክክል ነገ አንቺ ረመዳን እንደምትጾሚ ልብሽ ያውቀዋል። ይህ ነው ንያ። ማታ ልትተኝ ስትይ ነገ እንደምትጾሚ ያስበሽ ተኛ። በቃ ምናልባትም ቢነጋብሽ ስሑር ሳትበይ ቢነጋብሽ ጾምሽ ትክክለኛ ነው። ለእያንዳንዱ ቀን ንያ ማሳደር ተብይቱ ንያ ዋጅብ ነው። ምክንያቱም እያንዳንዱ ራሱን የቻለ የዒባዳ ቀን ነው፣ ሙስተቂል ነው እያንዳንዱ የረመዳን ቀን ማለት ነው። እና ይሄ ትልቅ ቢድዓ ነው፣ ጥንቃቄ ማድረግ አለብን ማለት ነው። ንያ በአፋችን ካልተናገርን ጾማችን ትክክል አይደለም ብለን የምናስብ ከሆነ የትልቅ ስህተት ነው። የንያ ቦታው ቀልብ ነው። ልባችን ላይ ጋር የተሳሰረ መሆን አለበት። አንዳንዱ ሰው እኮ በጣም በሚገርም ሁኔታ የግድ በአፉ መናገር አለብኝ ብሎ ስለሚያስብ ሰው የሰውን ኹሹዕ ይረብሻል። ሰላት ላይ ሶሊ ሶላተ ዙህር ሶሊ ሶላተ ዙህር እያለ ልቡ ላይ ስላልተሳሰረ ሌሎች ሰዎችን ከጎን የሚወሰውስ ሰው በጣም ብዙ ነው። የሰው ኹሹዕ የሚቀሙ አያሌ ሰዎች እንመለከታለን። እና የንያ ቦታ በዋናነት ብቸኛው የንያ ቦታ ቀልብ ነው እህቶቼ፣ ምንም ወስዋስ ሊገባብን አይገባም ማለት ነው። ስለዚህ ባፋችን የምንለፈልፍ ከሆነ ይህም ሌላው ቢድዓ ነው ማለት ነው። ሌላው በሁለተኛ የምናየው ደግሞ ቢድዑን ሙተዓሊቀቱን ቢልኢፍጣር፣ ከፍጡር ጋር ተያይዞ የሚታዩ ቢድዓዎች አሉ። አሁንም ሐቂቃ ወላሂ እስልምናችንን የምንወድ ከሆነ እህቶቼ ነቢዩ ዓለይሂ ሰላቱ ወሰላም በተገበሩት መልኩ ዲናችንን እንስራ። ተእኺሩ ለአዛን አልመግሪብ ቢደዕወ ተምኪን ልወቅት። አላሁ አክበር። አንዳንዴ አንዳንድ መስጂዶች ዳዕዋ በማድረግ የመግሪብን ሰላት የሚያሳእኽሩ አለ። የፊጥራን ሰዓት የሚጎዱ የዳዕዋ ሰዎች አሉና ወላሂ ይሄ ቢድዓ ነው፣ ትልቅ ጥንቃቄ ማድረግ አለብን ማለት ነው። ወሃዚህ ልበልየቱ ሚን አልበላያ አለቲ ዐመት ቢላድ ልሙስሊሚን والتي أدت بالتالي إلى بدعة أخرى وهي تأخير الفطور። የፊጥራ ሰዓትን ማንጓደድ ሙስሊሞችን ያጠቃች ትልቅ በላ ነች። والذي في تعجيله عنوان بقاء الخيرية في الأمة الإسلامية وعلامة ظهور الملة المحمدية። ይህ ፊጥራን ማቻኮል የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው እህቶቼ። አንዳንዱ አቻኩሮ ሲያፈጥር የታየን ሰው ሌላ ስያሜ የሚሰጣል። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። በትክክለኛው ፀሐይ ጠልቃ ከሆነ ትክክለኛው የፊጥራ ሰዓት ከሆነ ማቻኮል ይቻላል ማለት ነው። በዚህ ስም ግን ጾማችንን እንዳናበላሽ ትልቅ ጥንቃቄ ያስፈልጋል። ፀሐይ ሳይጠልቅ ፈጥነን ማፍጠር የለብንም። ቢድዓ የሆነው ምንድን ነው? ከትክክለኛው ከእውነተኛው ማፍጠሪያ ሰዓት ሰዓቱን ማስረዘም ነው። ነቢዩ ዓለይሂ ሰላቱ ወሰላም ፊጥራን ማቻኮል እንግዲህ ትልቅ የሱና ምልክት እንደሆነ ሲገልጹ ምን ይላሉ? لا يزال الناس بخير፣ ሰዎች ከኸይር አይወገዱም፣ ما عجلوا الفطر متفق عليه፣ ፊጥራን እስካቻኮሉ ድረስ። አላሁ አክበር። ይሄ ነቢዩ ሱና ነው እህቴ። አንዳንዶቻችን ዱዓ በማድረግ አዝካር በማድረግ ከየት አገኘሽው? ذهب الظمأ وابتلت العروق وثبت الأجر إن شاء الله። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም አዝካር ነው። በቃ ይሄንን ብለሽ ወደ ፊጥራ መግባት ነው። ስለዚህ ይሄ ትልቅ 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 ቢድዓ ነው፣ ጥንቃቄ ያስፈልገዋል። ከዚሁ ጋር ተያይዞ እንግዲህ እያየን ያለነው ከፊጥራ ጋር የሚያያዙ ቢድዓዎች ናቸው እያልን ነው። እዚሁ ጋር ተያይዞ እንግዲህ الانشغال عن تعجيل الإفطار بأدعية مخترعة፣ በነቢዩ ሰለላሁ ዐለይሂ ወሰለም የጸደቁ ዱዓዎችን በማድረግ ፊጥራን ማድረግ አለብን። ሌሎች ቢድዓዎችን ማምጣት የለብንም። والصحيح أنه لم يثبت عن النبي صلى الله عليه وسلم من أدعية الإفطار إلا ما رواه أبو داود والحاكم عن ابن عمر رضي الله عنهما قال: كان رسول الله صلى الله عليه وسلم إذا أفطر قال: ذهب الظمأ وابتلت العروق وثبت الأجر إن شاء الله። ይሄ ነው እንግዲህ ከነቢዩ ሰለላሁ ዐለይሂ ወሰለም በፊጥራ ሰዓት ያደርጉት ነበር ተብሎ የመጣው ዱዓ። ሌላ ነቢዩ ብለው ነበር እያልን በእሳቸው ስም መነገድ የለብንም። ضዒፍ፣ መትሩክ፣ መውዱዕ የሆኑ ሐዲሶችን ትልቅ ጥንቃቄ ማድረግ አለብን ማለት ነው። በዚህ ዙሪያ በጣም ብዙ በጣም ብዙ በጣም ብዙ ቢድዓዎች አሉና ትልቅ ጥንቃቄ ያስፈልገዋል። በረመዳን ስም አያሌ የውሸት ሐዲሶች አሉ። ምናልባት ካለን ጊዜ አንጻር ያው ለመማር አንችልም እንጂ በጣም ብዙ ብዙ ሐዲሶች አሉ፣ የውሸት ሐዲሶች። ትልቅ ጥንቃቄ ማድረግ አለብን። ለምሳሌ ለጾመኛ በፊጥራ ሰዓት የማንትመለስ ዱዓ አለች የሚል ሐዲስ አለ። ይሄን ኢብኑል ቀይም ዛደል ሚዓድ ላይ ገጽ 506 ላይ وقد أشار الإمام ابن القيم إلى تضعيفه في زاد المعاد፣ ዛደል ሚዓድ ላይ በተባለው ኪታባቸው ላይ ደዒፍ መሆኑን ተናግረዋል። ይሄን ወሬ ይሄን ሐዲስ ማለት ነው። መሰለኝ ደሳለኝ ነው ዲናችንን እያጠፋ ያለውና ይሄም ትልቅ ቢድዓ ነው ማለት ነው። ሌላው አራተኛው بدع متعلقة بالسحور፣ ከስሑር ጋር ተያይዘው የሚነሱ ቢድዓዎች መካከል እንግዲህ አንዱ ተስሒር ነው። ሰዎችን ሰሑር እንዲበሉ መቀስቀስ፣ ምግቡን ማለት ነው። ተሰሐሩ እያልን ማለት ነው። ይሄ ቢድዓ ነው። ሰለፎቻችንም ነቢዩም ሰለላሁ ዐለይሂ ወሰለም አልሰሩትም። ተግባሩ እኮ መጥፎ ሆኖ አይደለም እህቶቼ፣ ነቢዩ አልፈጸሙትም ነው። ከምንድን ነው ያገኘ ነው? ይሄ ነው በዋናነት ሊታይ የሚገባው ማለት ነው። እንግዲህ በተለያየ መልኩ ሰዎችን ልንቀሰቅስ እንችላለን። በቁርአን በመክፈት ሊሆን ይችላል፣ መስጂድ ላይ ድቤ በመደባት ሊሆን ይችላል፣ ሰዎች እየዞሩ ሊሆን ይችላል፣ በድምፅ በመናገር ሊሆን ይችላል። ይሄ ሁሉ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና የለም ነው። አስካር በማድረግም ይሁን ቁርአን እየቀራንም ቢሆን እነዚህ ሁሉ ተግባራት ሰዎችን ስሑር እንዲበሉ፣ ምግብ እንዲበሉ፣ ተንስተው እንዲያስሩ ለማድረግ ከነቢዩ ሰለላሁ ዐለይሂ ወሰለም የተገኙ ተግባራቶች አይደሉም ማለት ነው። ትልቅ ጥንቃቄ ያስፈልገዋል ማለት ነው። ሌላው ሁለተኛው ከስሑር ጋር የሚያያዘው ቢድዓ ምንድን ነው? ተዕጂሉ ሱሑሪ። ሌላው ትልቅ ሶስተኛው ቢድዓ ከስሑር ጋር የሚያያዝ ለፍዙ الطعام والشراب وإخراجه من الفم عند سماع الأذان። አንድ ሰው እየበላ እየጠጣ እያለ ሌሊት ስሑር እያሰረ ማለት ነው። አዛኑን በሚሰማ ሰዓት የሚበላውንም መትፋት የሚጠጣውንም መትፋት ካፉ አውጥቶ መጣል፣ ይሄ ቢድዓ ነው። وقد رخص النبي صلى الله عليه وسلم للمتسحر أن يقضي حاجته من طعامه وشرابه። ነቢዩ ሰለላሁ ዐለይሂ ወሰለም አግራርተዋል። አንድ ሰሑር የሚበላ ሰው ከምግቡም ይሁን ከመጠጡ እየበላ እየጠጣ አዛን እንኳ ቢደረግ የያዘውን ነገር እንዲጨርስ ማለት ነው። وإن سمع الأذان وذلك لما رواه أحمد وأبو داود والحاكم عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا سمع أحدكم النداء والإناء على يده አንደኛችሁ አዛን ቢሰማ ጥሪን ቢሰማ والإناء على يده እቃው እጁ ላይ ሆኖ فلا يضعه حتى يقضي حاجته منه ጉዳዩን እስከሚጨርስ ድረስ ያንን ዕቃ ያስቀምጠው ይላሉ። እየበላም ከሆነ ያችኑ የእጁ ላይ ያለች ነገር ያችን ጉርሻ በልቶ አፉም ውስጥ ያለች ከሆነ ውጦ ተጉመጥምጦ ፈጥኖ መጨረስ አለበት እንጂ ያለውን ነገር ማውጣት የለበትም ማለት ነው። ኢማም አልባኒ ይሄን ሐዲስ እንግዲህ አሲልሲለቱ ሰሒሃ ሰሒሕ ነው ብለውታል። እዚያ ላይ ጠቅሰውታል። ቁጥር 1394 ላይ ተዕሊቅ ሲያደርጉ ምን ይላሉ? قال الإمام الألباني معلقا على الحديث السابق ما نصه فيه دليل على أن من طلع عليه الفجر وإناء الطعام أو الشراب على يده أنه يجوز له ألا يضعه حتى يأخذ حاجته منه ይላሉ። ምግብ እጁ ላይ ሆኖ ፈጂር የመጣበት የነጋበት ሰው ያንን እጁ ላይ ያለ ምግብ የሚሆን ውሃ ሳይጠጣ እንዳይተወው ይሄ ደሊል ነው ይላሉና ብዙዎቻችን ግን የምንፈጽመው ከዚህ ተግባር በተቃራኒ ነው። የያዝነውን እንጥላለን፣ ሌላም ሌላም ነገር እንሰራለንና ይሄ ትልቅ ጥንቃቄ ያስፈልገዋል። ቢድዓም ውስጥ ተጠቅሷል ማለት ነው። ሌላው አምስተኛው የቢድዓ ክፍል የምናየው ቢድዑ ሙተዓሊቀቱን ቢሶላት ልቅያም ሰላት ተራዊሕ፣ ከተራዊሕ ሰላት ጋር የሚያያዙ ቢድዓዎችን ነው የምናየው። አንደኛው አልሙናዳቱ ሊሰላት ልቅያም አተራዊሕ። ሌላው የመጀመሪያው ከሰላተል ተራዊሕ ጋር ተያይዞ የሚነሳው ቢድዓ ምንድን ነው? ሰላተ ተራዊሕ ብሎ መጮህ፣ ሰዎች እንዲሰባሰቡ ማለት ነው። ወይም አሰላቱ ጃሚዓ አው ሰላቱ ተራዊሕ ቅያመን ሚን ሸህሪ ረመዳን የርሐሙኩም ላህ ወነሕው ዛሊከ ሚማ ለም የትቡት ዐን ነቢይ ሰለላሁ ዐለይሂ ወሰለም። ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም አልተያዘም። ሰላተል ጀማዓ ተራዊሕ ሰላት እያልን በማይክራፎን መናገር ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም ከሰለፎቻችን አልተያዘም። ትርጉሙን ቃሉን አይተን አይደለም ብይን የምንሰጠው። ትርጉሙማ ሰላተ ተራዊሕ ነው። ቃሉ ላይ ችግር አልነበረውም እኮ ወንድሞች እህቶች፣ ልብ ማለት ያለብን ሸርዕ አልተደረገም፣ ነብዩ አልሰሩትም። ዛሬ ያንቺን ማወቅ ዛሬ ያንቺን ከሱና ማዕዶች ላይ ታድለሽ ዒልም መገብየትሽን አይደለም ማሰብ ያለብሽ። ነገ ምንም የማያውቅ ትውልድ ይመጣና ይሄንን ዋጅብ ትልቅ ሸሪዓ አድርጎት ይሄዳል። ይሄ ነው እኮ እያየነውም እኮ ነው። እነዚህ ነገሮች እኮ ሲወርድ ሲዋረድ መጥተው ነው አሁን ልክ እንደ ቋሚ ተግባራት እየተፈጸሙ ያሉት። ነገም ታላላቅ የሽርክ ተግባራቶች እዲናችን ውስጥ ይሰገሰጋሉ። ነገ ሌላም ትልቅ ትልቅ አጥፊ ተግባር እሱና መካከል እየተጨመረ የሚሄድበት እድል እየተከፈተ ነው የሚሄደውና ትልቅ ጥንቃቄ ያስፈልጋል ማለት ነው። ሌላው ከተራዊሕ ጋር የሚያያዝ ትልቅ ትልቅ ቢድዓ በተለይ በተለይ በሀገራችን በጣም ተንሰራፍቶ የምናየው ነገር ምንድነው? ኢልቲዛሙ ልሙሰሊነ አዝካረን ወአውራደን ለይሰ ለሃ አስለን በዕደ ኩል ረካዓተይኒ ወቢሰውትን ጅማዕይን ዐላ ወቲረትን ዋሒደትን። አላሁ አክበር። በየሁለት ረካዓው በተራዊሕ ሶላት ማብቂያ ማለት ነው። በየሁለት ረካዓው ላይ የሚባሉ አዝካሮች አሉ፣ የሚባሉ ዱዓዎች አሉ። እነዚያ በሱናችን ከነቢዩ ሰለላሁ ዐለይሂ ወሰለም ያልተያዙ በመሆናቸው መሰረት የላቸውም።
ስንቶቻችንን የምናውቀው? ሰላዋት ይባላል አላቸው ራሳቸው ያስቀመጡት። ሁሌም በመጀመሪያው ረክዓ ሲጠናቀቅ የሚባል አለ፣ ሁለተኛው ላይ አለ፣ ሶስተኛው ላይ አለ፣ እስከ መጨረሻ ሰዓት ድረስ ማለት ነው። 23ቱም ረክዓ እስከሚጠናቀቅበት ሰዓት ድረስ በየመካከሉ የሚፈጸም ትልቅ ቢድዓ አለ። እነዚህ ዱዓ ይወዱ ይሏችኋል። እኛ ዱዓው ጋር አይደለም ጸባችን፣ ተግባሩ ነው። ተግባሩ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲፈጸም አላዘዙም፣ እሳቸውም አልፈጸሙም። በሰገዱባቸው የተራዊሕ ሶላቶች ከነቢዩ ሰለላሁ ዐለይሂ ወሰለም አልተያዘም፣ ሰሓቦቹም አልፈጸሙትም፣ ታቢዕዮችም አልፈጸሙትም። ይሄ የሰለፎቻችን ተግባር አይደለምና ትልቅ ቢድዓ ነው። قال ابن الحاج المالكي رحمه الله في المدخل በተባለ ኪታባቸው ቅጽ 2 ገጽ 233 እስከ 294 ምን ይላሉ? وينبغي له أن يتجنب ما أحدثوه من الذكر بعد كل تسليمتين من صلاة التراويح ይላሉ። መራቅ ያስፈልጋል፣ የተገባ ነው ይላሉ። በዚክር በሁለት ተስሊማ በየተስሊሙ መካከል በየማሰላመቻው መካከል ሶላት በሚጨረስበት በየሁለት ረክዓው ማብቂያ ላይ የተጨመሩትን ቢድዓዎች መራቅ ያስፈልጋል። ومن رفع أصواتهم بذلك አብሮ እነሱ የሚሉትን እያሉ ድምፁን ከፍ ማድረግም ይሄ ትልቅ ቢድዓ ነው። والمشي على صوت واحد በአንድ ድምፅ እንዲሄድ አድርጎ መስጂዶቻችን ላይ በሰፊው እያየናቸው ነው፣ በአሁን ዘመን በተለይ ማለት ነው። ይሄ ትልቅ ቢድዓ ነው ማለት ነው። መዋጋትም ያስፈልጋል። فإن ذلك كله من البدع ይሄ ሁሉ ቢድዓ ነው ይላሉ እነዚህ ትልቅ ዓሊም። ሌላው ሶስተኛው ከተራዊሕ ጋር የሚያያዘው ቢድዓ ዱዓኡ ኸትሚል ቁርአን፣ የቁርአን ኽትሚያ ዱዓ። ሐታ በረመዳን 30 ጁዝ ከፋፍሎ ለማኽተም ፕሮግራም መያዝ ይሄ ራሱ ታላላቅ ዑለማዎች ከቢድዓ ነው የሚፈርጁት። ያው እንደነዚህኞቹ የከፋ ባይሆንም ማለት ነው። በተለይ በተለይ በዋና ቢድዓነት እዚህ ላይ የተጠቀሰው ግን የቁርአን ኽትሚያ ዱዓን በተመለከተ ነው። ኢማም ኢብኑ ዑሰይሚን መጅሙዕ አልፈታዋ ቅጽ 14 ገጽ 212 ላይ ምን ይላሉ? لا أعلم في ختمة القرآن في قيام الليل في شهر رمضان سنة عن النبي صلى الله عليه وسلم የነቢዩ ሱና ነው ብዬ አላውቅም ይላሉ። ቁርአን በማኽተም በረመዳን እንግዲህ ኽትሚያዎች አሉና እነዚያን አላውቅም ይላሉ። ولا عن أصحابه أيضا وغاية ما ورد في ذلك أن أنس بن مالك رضي الله عنه كان إذا ختم القرآن جمع أهله ودعا። እንግዲህ እንደው የሚታወቀው በዚህ በቁርአን ኽትሚያ ዙሪያ እንደው ሐዲስ አለ ተብሎ የሚታወቀው የአነስ ነው ይላሉ። አነስም እንግዲህ ያው ከረመዳን ውጭ በሆነ ጊዜ ነው ቁርአን ሲያኸትሙ ቤተሰቦቻቸውን ይሰበስቡና ዱዓ ያደርጉ ነበር፣ ምግብ ያበሉ ነበር ነው። በረመዳን በተራዊሕ ሶላት ግን ቁርአን ሲጨረስ ወይም ሲያኸትሙ ቁርአን መቅራት፣ ዱዓ ማድረግ የለም፣ ቢድዓ ነው የሚሉት ዑለሞቻችን ማለት ነው። በክር አቡ ዘይድ የተባሉትም ታላቅ የሰለፍ ዑለማ ተስሒሑ ዱዓ በተባለ ኪታባቸው ገጽ 423 እስከ 424 ላይ እንደዚሁ دعاء ختم القرآن داخل الصلاة في التراويح داخل الصلاة في التراويح عملا لا أصل له من هدي النبي صلى الله عليه وسلم ይላሉ። በተራዊሕ ሶላት መጨረሻ ቁርአን ሲኸተም የሚደረገው ዱዓ ከነቢዩ ሱና ውስጥ የለም ይላሉ። ولم يرد فيه مروي أصلا ያወራም የለም በዚህ ዙሪያ ላይ ሐዲስ። ومن ادعى فعليه دليل ይሄ አለ የሚል ሰው በተራዊሕ ቁርአን በማኽተም ዱዓ ማድረግ የሚል ሰው ደሊል ማቅረብ ግድ ይለዋል ይላሉና ትልቅ ጥንቃቄ ያስፈልገዋል ማለት ነው። እንግዲህ ካለን የጊዜ አንጻር ዋና ዋናዎቹን የቢድዓ አይነቶች ነው እንግዲህ ኢንሻአላህ ለመጥቀስ ጥረት ያደረግኩትኝ። እንደየሀገሩ፣ እንደየዘመኑ፣ እንደየባህሉ በጣም የተለያዩ የቢድዓ አይነቶች በረመዳን ላይ ተንሰራፍተው ይገኛሉ። በየሀገሩ ቢድዓው የተለያየ ነው። እንደየፊርቃው እንደየጣኢፋው ማለት ነው። ሺዓዎች ጋር ስትሄዱ ሱብሓነላህ፣ ብዙዎቻችሁ ምናልባት በተለያየ ስራ ያያያቸው ስለሆነ ፈጽሞ የነብዩ ሱና የማያውቃቸው ቢድዓዎች አሉና ትልቅ ጥንቃቄ ያስፈልጋል። እንደዚሁም እንደየ የዒባዳ አይነቶችም ይለያያሉ። ለምሳሌ ከለይለተል ቀድር ጋር ተያይዘው የሚፈጸሙ አያሌ ቢድዓዎች አሉ፣ ሱናው የማያውቃቸው ማለት ነው። ስለዚህ ኢንሻአላህ እሱንም አሸረል አዋኺር አካባቢ ላይ ያቀርብላችኋለሁ ኢንሻአላህ። ትልቅ ጥንቃቄ ወላሂ ያስፈልጋል እንደ ሙስሊሞች። ወላሂ የሰለፎችን መንገድ እንከተላለን ካልን ሱናውን ከቢድዓ አበጥረን መለየትና የሰለፎቻችንን መንገድ አጥብቀን መያዝ አለብን። ለዛሬ በሁለት ክፍል ያቀረብኩላችሁ ረመዳናችን ውስጥ የተሰገሰጉ ታላላቅ ቢድዓዎች ይህን ይመስላሉ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።